በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከ ሁሉ ያንተው አይደለም ወይ? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከ ሁሉ ያንተው አይደለም ወይ? ኪሩቤል ሱራፌል ስሉስ ቅዱስ ያሉ መላእክት በራማ የሚያመሰግኑ ድንቅ መካር ኃያል ኤልሻዳይ ነህና ትቢያ ነኝ ምን ልስጥህ ምንስ አለኝና፣ ትቢያ ነኝ ምን ልስጥህ ምንስ አለኝና። በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከ ሁሉ ያንተው አይደለም ወይ? ቅዱሱን መስዋዕት ልዑል ስለምትወድ ምን ይዤ ልምጣና ወደ አንተ ፊት ልስገድ? ወደ ላይ በሰማይ ወደ ታች በጥልቀት አምላኬ የታለ የማትገኝበት? ጌታ ሆይ የታለ የማትገኝበት? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከ ሁሉ ያንተው አይደለም ወይ? በኪዳን በጸሎት ቅዳሴ ሰዓታት አንተ የሰጠኸኝ የመንፈስ ቅዱስ ሀብት መልሰን ወደ አንተ ብንሰጥ ምንድነው? ተወው ጉዳችንን ስስታችን ነው። ተወው ጉዳችንን ስስታችን ነው። በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተ አይደለም ወይ? የፈጠርከ ሁሉ ያንተው አይደለም ወይ? ሀብትና ንብረቴስ ጉልበቴስ ምንድነው? ጤናን የሰጠኸኝ ካንተ በቀር ማነው? በሰጠኸኝ ዕድሜ በሕይወት ዘመኔ ከአካላቴስ ቢሆን የትኛው ነው የኔ? ከአካላቴስ ቢሆን የትኛው ነው የኔ? በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከ ሁሉ ያንተው አይደለም ወይ? ኪሩቤል ሱራፌል ስሉስ ቅዱስ ያሉ መላእክት በራማ የሚያመሰግኑ ድንቅ መካር ኃያል ኤልሻዳይ ነህና ትቢያ ነኝ ምን ልስጥ ምንስ አለኝና፣ ትቢያ ነኝ ምን ልስጥ ምንስ አለኝና። በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝህ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ? ስለ መዝሙሩ ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ በዚህ መዝሙር ዙሪያ አንዳንድ ነገሮችን እንነጋገራለን ማለት ነው። በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተ አይደለም ወይ? ልክ ነው። እኛ ለሱ የምንሰጠው ከኛ የሆነ ነገር ምንም የለም። ምንም ብናደርግለት እኛ ራሳችን የእሱ ነንና ማለት ነው። እኛ ራሳችን አንደበታችን፣ ጉልበታችን፣ ሀብታችን፣ ሁሉ ነገራችን የኛ የሆነ ነገር ስለሌለ እኛ ደስ ልናሰኘው የምንችልበት አንዳች ነገር የለም። ሁሉ ከእርሱ ከእርሱ የሆነውን ለእርሱ ነውና የምንሰጠው ማለት ነው። የእርሱን ለእርሱ ነው የምንሰጠው እና በምን ደስ ላሰኝ ጌታዬ ሆይ ዓለምና መላው ያንተው አይደለም ወይ ይላል እና የፈጠረውን ፍጥረት ራሱ የፈጠረውን ፍጥረት መልሰን ለሱ ብንሰጥ እሱ በቸርነቱ ካልተቀበለልን በስተቀር፣ እሱ በምሕረቱ በፍቅር ካላየልን በስተቀር ከኛ የሆነ ነገር አንዳች ነገር እንደሌለ የሚያሳይ መዝሙር ነው። እንግዲህ በዚህ መዝሙር እግዚአብሔርን ማለት ነው ስናመሰግን ጌታ ሆይ ሁሉ ያንተ ነው፣ ከኔ የሆነ ነገር ምንም የለም፣ ዓለምና መላው ያንተ ነው ብለን ምስጋና እያቀረብን ነው ማለት ነው። ለእግዚአብሔር ምስጋና እያቀረብን ነው። ኪሩቤል ሱራፌል ስሉስ ቅዱስ ሚሉህ፣ ኪሩቤልና ሱራፌል መላእክት በዓለመ መላእክት ማለት ነው። በኢዮር በኤረር በራማ በሰማይ መላእክት ያመሰግኑታል። ኪሩቤል ደግሞ ዙፋኑን ተሸክመው ስሉስ ቅዱስ ይሉታል። ስለዚህ የኛ ምስጋና ከዛ አንጻር ሲታይ ምንም እንዳልሆነ የሚገልጽ ነው ይህ መዝሙር ማለት ነው። መላእክት የሚቀኙለት ቀንና ሌሊት ሳያንቀላፉ የሚያመሰግኑት አምላክ እኛ ደካሞቹ ከምናመሰግነው ምስጋና ጋር ሲነጻጸር ምንም ነው ማለት ነው። ኪሩቤል ሱራፌል ስሉስ ቅዱስ የሚሉት አምላክ ማለት ነው። ስሉስ ቅዱስ እያሉ ዕለት ዕለት ለደቂቃ ሳያርፉ ማለት ነው። ለደቂቃ ሳያርፉ ክንፎቻቸውን ጋርደው በእግዚአብሔር ፊት ምስጋናን ያቀርባሉ እና የኛ ምስጋና ደግሞ እጅግ ያነሰ ነው ማለት ነው። የኛ ደካሞች ስለሆንን ማለት ነው። እና መላእክት በራማ የሚያመሰግኑ እንደሚታወቀው ሰባት ሰማያት አሉ። ሰባቱ ሰማያት ኤረር የመጀመሪያው ሰማይ ኤረር፣ ከዚህ ወደ ላይ እንዲየቆጠርን ስንሄድ ኤረር፣ ራማ፣ ኢዮር እነዚህ ሶስቱ ዓለመ መላእክት ይባላሉ። ኤረር፣ ራማ፣ ኢዮር። ስለዚህ መላእክት በራማ የሚያመሰግኑ ማለት ራማ ማለት የሰማይ ከሰባቱ ሰማያት አንዱ ነው ማለት ነው። መዝሙሩ ላይ ምን ይላል? ኪሩቤል ሱራፌል ስሉስ ቅዱስ ሚሉ መላእክት በራማ የሚያመሰግኑ። ራማ የመላእክት ከሰባቱ ሰማያት አንዱ ሰማይ፣ የመጀመሪያው ሰማይ ኤረር ነው። ቀጥሎ ራማ ነው። ቀጥሎ ኢዮር። አራተኛው ሰማይ ኢየሩሳሌም ሰማያዊት፣ አምስተኛው ሰማይ ሰማይ ውዱድ፣ ስድስተኛው ሰማይ መንበረ መንግስት፣ ሰባተኛው ሰማይ የእግዚአብሔር ዙፋን፣ እግዚአብሔር በዙፋኑ የሚቀመጥና የሚመለክበት ጽርሐ አርያም ይባላል ማለት ነው። ስለዚህ እነዚህ ሰማያት አሉ። ሰማያት አሉ። ሰማያት ሰማይ ነው መጀመሪያ የተፈጠረው። በስነ ፍጥረት ዘፍጥረት ላይ ስንመለከት መጽሐፍ ቅዱሳችንን ስንከፍት መጀመሪያ ኦሪት ዘፍጥረት ነው የምናገኘው። የመጀመሪያው ደግሞ ምዕራፍ 1 ነው። የመጀመሪያው ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ስለዚህ እግዚአብሔር ሰማይና ምድርን ፈጠረ። ሰማይ ከ22ቱ ስነ ፍጥረታት የመጀመሪያው ነው ማለት ነው። መጀመሪያ ላይ የተፈጠረ ሰው ስድስተኛ ዕለት ላይ መጨረሻ ላይ ሲፈጠር፣ ሰማይ ግን መጀመሪያ ላይ በመጀመሪያ ዘፍጥረት 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ።
እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። ስለዚህ የመጀመሪያ ቀን ላይ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ ሰማይ ሲፈጠር ሰባት ክፍል አለው ማለት ነው። ኢዮር፣ ኤረር፣ ራማ እንዳልነው ዓለመ መላእክት ነው። ቀጥሎ አራተኛው ኢየሩሳሌም ሰማያዊት፣ ሰማይ ውዱድ፣ መንበረ መንግስትና ጽርሐ አርያም ሰባቱ ሰማያት። እና መዝሙሩ ላይ ይሄንን ነገር የማያውቅ ሰው ወይም ይሄንን የሰባቱን ሰማያት የማያውቅ ሰው ራማ ምንድን ነው፣ መላእክት በራማ የሚያመሰግኑ ሲል መዝሙሩ ግር ሊለው ይችላል። ኪሩቤል፣ ሱራፌል፣ ስሉስ ቅዱስ የሚሉ ኪሩቤልና ሱራፌል ከመላእክት ውስጥ የእግዚአብሔርን ዙፋን የሚሸከሙ መላእክት ናቸው። ከመላእክት ውስጥ ኪሩቤል እና ሱራፌል የክርስቶስን የእግዚአብሔርን የስላሴን ዙፋን የሚሸከሙ ኪሩቤል ሱራፌል ይባላሉ። ኪሩቤልና ሱራፌል ዙፋኑ ናቸው ማለት ነው። ለዛ ነው እመቤታችን ጌታን በማህፀኗ ስትሸከም ከዛ ከወለደችውም በኋላ በመዳፏ በእጆቿ ተሸክማ ስታኖረው አንቺ ከኪሩቤልና ከሱራፌል ትበልጫለሽ ተብሎ የሚነገረው ኪሩቤልና ሱራፌል ዙፋኑን ስለሚሸከሙ ነው። ግን ቀና ብለው አያዩትም። ኪሩቤልና ሱራፌል እግዚአብሔርን ስላሴን ሲሸከሙ እንደ ዙፋን ሆኖ ነው ማለት ነው። እመቤታችን ግን እየሳመችው እሱም ቀና ብሎ እያያት እያበላችው እያጠጣችው እንደ ፍጹም ሰው ፍጹም አምላክ ስለሆነ እንደ ሰው እያሳደገችው ስለነበረ አንቺ ከኪሩቤልና ከሱራፌል ትበልጫለሽ ይባላል። ኪሩቤልና ሱራፌል የእግዚአብሔር ዙፋን ስለሆኑ ማለት ነው። መላእክት በራማ የሚያመሰግኑህ የሚለው ደግሞ ራማ የሰባቱ ሰማያት አንዱ መላእክት የሚገኙበት ነው ማለት ነው። ከሰባቱ ሰማያት አንዱ ነው። ሰውን ግን ሰው ምንድነው ሰማይን መጀመሪያ ሲፈጠር በ22ቱ ስነ ፍጥረታት ውስጥ ሰው ግን መጨረሻ ላይ ነው የተፈጠረው። እግዚአብሔርም አለ ቁጥር 26 ላይ ዘፍጥረት 26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሳዎችንና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ፣ ሰዎች ማለት ነው። እግዚአብሔርም ሰውን በመልኩ ፈጠረ፣ እግዚአብሔርም በእግዚአብሔርም መልክ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው። ከፈጠራቸው በኋላ ባረካቸው፣ እንዲህም አላቸው ብዙ ተባዙ፣ ምድርንም ሙሏት፣ ግዙአትም፣ የባህርን አሳዎችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። ቀድሞ እግዚአብሔር ሁሉም ነገር ፈጠረ። በምድር ላይ የሚንቀሳቀሱትን ሰማይን፣ ምድርን፣ ውሃውን፣ አሳዎቹን፣ እንስሳቱን፣ እጽዋቱን ሁሉ በምድር ላይ ፍሬ የሚሰጡ ዛፎችን ሁሉ ፈጥሮ መጨረሻ ላይ ደግሞ እኛን ይህንን ሁሉ እንድንገዛ ቀድሞ የተፈጠሩት ለኛ ነው ማለት ነው። አመቻችቶልን ሁሉን ነገር ጥሩ አድርጎ ከሰራ በኋላ እኛን ፈጠረን ማለት ነው። እና እጅግ መልእክቱ በጣም ጥሩ የሆነ መዝሙር ነው ማለት ነው። መላእክት በራማ የሚያመሰግኑ ድንቅ መካር ኃያል ኤልሻዳይ ነህና ትቢያ ነኝ ምን ልስጥህ ምንስ አለኝና። ትህትና ነው። እኔ ትቢያ ነኝ። ቅዱሳን አባቶች እኔ ትቢያ ነኝ፣ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ትቢያ ነኝ፣ ትል ነኝ፣ እኔ ከንቱ ነኝ ነው የሚሉት። ቅዱስ ዳዊት ትል ነኝ ብሏል። ዘፍጥረት አይደለም መዝሙር 22 ላይ እኔ ግን ትል ነኝ ሰውም አይደለሁም፣ የሰው መላገጫ በሕዝብም ዘንድ የተናኩ ነኝ ብሎ የተናገረበት አለ ቅዱስ ዳዊት። እንደ ልቤ የተባለው ዳዊት ማለት ነው። እግዚአብሔር እንደ ልቤ ብሎ የጠራው ዳዊት፣ እሱ ግን እኔ ትል ነኝ ይላል። እነ ቅዱስ ጳውሎስ እኔ ትቢያ ነኝ እና ትቢያ ነኝ ምን ልስጥህ ምንስ አለኝና ብሎ መዘመር፣ ለእግዚአብሔር መዘመር። እኛ ትቢያ ነን፣ ከአፈር ነው የተሰራ ነው፣ አፈር ነን። እጅግ እለት እለት እንበድላለን፣ እንቆሽሻለን። ስለዚህ እርሱ በምሕረቱ ካልተቀበለን በስተቀር እኛ ትቢያዎች እንደሆንን ነው የሚያመለክተው መዝሙሩ። እና በትህትና ሆነን እንድንዘምረው ትቢያ ነኝ ምን ልስጥህ፣ ሁሉ ካንተ ነው፣ ዓለምና መላው ያንተው አይደለም ወይ? የፈጠርከውን ፍጥረት መልሼ ብሰጥህ ከኔ የሆነ ምንም የለም ለማለት ነው። ቅዱሱን መስዋዕት ልዑል ስለምትወድ ምን ይዤ ልምጣና ወደ አንተ ፊት ልስገድ? ወደ ላይ በሰማይ ወደ ታች በጥልቀት አምላኬ የታለ የማትገኝበት። ይሄ ደግሞ ቀጥታ የት ይወስደናል?
መዝሙር 139 ላይ አምላኬ ሆይ የት አለ የማትገኝበት? ቅዱስ ዳዊት ያለው አለ። አምላክ ሆይ አንተ የማትገኝበት የት አለ? ወደ ላይ ብወጣ አንተ በዚያ አለ፣ ወደ ጥልቁም ብወርድ አንተ በዚያ አለ። እና ከአንተ ወደ ማን እንሄዳለን? ከአንተ ሸሽቼ የትስ እሄዳለሁ? የሚል መዝሙር 139 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛልና ይላል። ስለዚህ እዚህ መዝሙር ላይ ይህንን የመጽሐፍ ቅዱስ አካል የመጽሐፍ ቅዱስ ክፍል ይዟል ማለት ነው። ወደ ላይ በሰማይ ወደ ታች በጥልቀት አምላኬ የት አለ የማትገኝበት፣ አንተ በሁሉ ቦታ አለህ ማለት ነው። እግዚአብሔር ዓለምን በመዳፉ ነው የያዘው። በመዳፉ ይዞ እኛ የትም ከእጁ መዳፍ ወይም ከሱ ልናመልጥ አንችልም እና በሁሉ ቦታ እርሱ አለ ማለት ነው። ሁሉም ቦታ አለ፣ ሁሉም ቦታ ያለ ተብሎ ነው የሚመለከው እና እንኳን ሁሉም ቦታ አይደለም በልባችን የምናስበውን የሚያውቅ አምላክ ነው። ውስጣችን አለ ማለት ነው። ሁሉም ቦታ የቅርብ አምላክ ስለሆነ ሁሉም ቦታ የሚገኝ አምላክ ነው። ስለዚህ አንተ የማትገኝበት የለም፣ አንተ ቅዱስ ነህ፣ ከአንተ የትም መሸሽ አንችልም ነው የሚለው መዝሙሩ። በኪዳን በጸሎት ቅዳሴ ሰዓታት አንተ የሰጠኸኝ የመንፈስ ቅዱስ ሀብት። እነዚህ በቅዱስ ያሬድ አማካኝነት ያሬዳዊ ዜማ በዜማ በቅዳሴ በሰዓታት በማህሌቱ በሰዓታቱ በኪዳን ጸሎት የምናቀርበው ሁሉ ይሄ ጸሎት ራሱ ይሄ ዜማ ራሱ ይሄ ጥበብ ራሱ ይሄ እውቀት ራሱ ከእግዚአብሔር ነው፣ ከእግዚአብሔር የተሰጠ ነው። ስለዚህ ቅዳሴው ከእርሱ ለእርሱ ነው። የምናቀርበው መስዋዕት ከእርሱ ለእርሱ ነው። ማህሌት ብንቆም እሱ በሰጠን ጤና ነው መቆም የቻልነው። ብንዘምርለት እሱ በሰጠን ድምጽ ነው የምንዘምረው። ብንሰዋለት እኛ ራሳችን የእሱ ስለሆንን ሁሉ የእርሱ ነው። ስለዚህ የእርሱን ለእርሱ ነው የምናቀርበው ማለት ነው። በኪዳን ጸሎት በሰዓታቱ ብንዘምር ብንቀድስ ሁሉ ያንተ ነው። ሀብትና ንብረቴስ ጉልበቴስ ምንድን ነው? ጤናን የሰጠኸኝ ካንተ በቀር ማን ነው? በሰጠኸኝ እድሜ በሕይወት ዘመኔ ከአካላቴስ ቢሆን የትኛው ነው የኔ? በጣም የሚገርም መዝሙር፣ ደስ የሚል መዝሙር ማለት ነው። በእድሜ ዘመኔን ባገለግል የሰጠኸኝን እድሜ ነው መልሼ ላንተ ያደረኩት። ስለዚህ የፈጠርከው ሁሉ ያንተ አይደለም ወይ? በምን ደስ ላሰኝ እና የፈጠረውን እሱ የሰጠንን ነው መልሰን የምንሰጠው። እሱ ግን በፍቅር በቸርነት በምህረት ይቀበልልንና ወደ ጽድቁ መንገድ ይመራናል ማለት ነው። እግዚአብሔር አምላካችን በምህረቱ በቸርነቱ ሁሉን ባርኮ ሁሉን ቀድሶ እንዲሁ ወዶን ማለት ነው። እንዲሁ ምንም እኛ ምንም ሳንሆን እንዲሁ ወዶን ሀብትና ንብረት የሚሰጠን እሱ ነው። ሀብትና ንብረት መልሰን እኛ አስራት በኩራት ብንሰጥ ንብረት ሀብትና ንብረታችንን መልሰን ለሱ ብንሰጥ ብንሰግድለት ጉልበታችን የሱ ነው። ብንዘምርለት አንደበታችን የሱ ነው። ሀብታችንን ብንሰጥ ሀብቱ የሱ ነው። ዓለምን ሁሉ ብንገዛና ለሱ ብንሰጥ ዓለምን የፈጠረው ራሱ እግዚአብሔር ነው እና የምንሰጠው ከኛ የሆነ ነገር ምንም የለም። ነገር ግን እግዚአብሔር ይህንን ድካማችንን፣ ይህንን ደካማነታችንን፣ ይህንን ጉድለታችንን ተመልክቶ አይንቀንም። አይደለም መናቅ አክብሮ ማለት ነው። በሰማይ ስፍራ አዘጋጅቶልን በክብር የሚቀበለን አምላካችን፣ በእቅፉ የሚይዘን የሚሰበስበን አምላካችን ነውና ክብር ምስጋና ይድረሰው እና ከዚህ መዝሙር ብዙ እንደተማራችሁ ተስፋ አደርጋለሁ። ሁልጊዜ እንደምለው መዝሙሩ መልእክት ይሄ ብቻ አይደለም፣ ግን ዋና ዋናዎቹ እኔ የተረዳሁበት እኔ የተዘጋጀሁበት መዝሙር መልእክት ይሄን ይመስላል። እስከ መጨረሻ ስላዳመጣችሁኝ አመሰግናለሁ።
በሌላ ቪዲዮ በሌላ ጊዜ እስክንገናኝ እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።